السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ከረማችሁ? ስራ፣ ጤንነታችሁ ሰላም ነው? ከኛ ጋር አልሐምዱሊላህ አለንላችሁ። እንዴት ናችሁ? ምን አዲስ ምን አሮጌ አለ? ከኛ ጋር ባለበት ነው። يا ربي لك الحمد አለንላችሁ። እሳ እሳ ይላል የሀገሬ ሰው ወሬ ሲፈልግ እኔም ወሬ ፈልጌ ነው እላችኋለሁ። እና እስኪ like share ማድረጋችሁን አትርሱ። ዛሬ ልመና ከመጀመሪያ ላርግ። ያው እንደሚታወቀው ነው፣ ደስ አይለኝ ማነው ትዝ አይለኝም መጀመሪያ ላይ እንደዚህ like አድርጉ ምናምን ማለት ትዝ አይለኝም፣ እረሳዋለሁ። ዘልሌ ወደ ሰላምታ እሄዳለሁ፣ በዛው ወሬን እቀጥላለሁ ማለት ነው። ባስታውሳችሁ ግን የተሻለ ነው ይመስለኛል። ብዙዎቻችሁ ልግመት ሳይሆን እየረሳችሁ ይመስለኛል። እንደዛ ነገር ስላለ ማለት ለምረሱን ለማስታወስ ነው። አውቃችሁ ለተዋችሁ ደግሞ እንግዲህ ሲያውቀው የተኛ ቢጠሩት ኃይል ይላል ያገሬ ሰው ሲተርትና እንደዛ ስለሆነ ነው እላችኋለሁኝ። ያው ለምትዘነጉት ላስታውሳችሁ ብዬ ነው። Like አድርጉኝ፣ አበረታቱኝ ማለት ነው። እና ምን ላወራችሁ መስላችሁ? ብዙዎቻችሁ ኒቃብሽ ያምራል አሰሪልን ምናምን ያላችሁኝ ያላችሁና ኒቃብ የኢትዮጵያ መስሏችሁ ነው። ነግሬያችኋለሁ እኮ ከዚህ በፊት፣ ያው አዲስ እንግዳ የመጣችሁ እህቶች ትሆናላችሁ እንጂ ማለት ነው። ኢትዮጵያ የለም ማለት ይሰራሉ። እንደዚህ የሚጣለውን ነው የሚሰሩት። እኔ አልወደውም፣ እሱን አይመቸኝም ማለት ነው። ያው መወላከፍ ነው ስራ እሱን ከለበስኩና እኔ ልምድ ጋር አልሄድም፣ እሱ ያስቸግረኛል። እና ይሄ ሳውዲ ነው፣ በጣም ነው የምወደው፣ በጣም ነው የምወደው። እና ከሳውዲ ይዤ የመጣኋቸው ኒቃቦች ናቸው እንጂ እስካሁን ኢትዮጵያ ላይ ኒቃብ አሰርቼ አላውቅም። ሳገባ ያሰራው ብቻ ነው ነጩ ያለ ብያችኋለሁ። ያም እፍን ያደርጋል፣ ከዚህ ዝግት ያለ ነው። ይኸው እነዚህ የሳውዲ እዚህ ጋር ጎማ አላቸው፣ ያኔ ክፍተት እንዳይጨንቃቸው ያደርጋል። ያ ግን በተለይ እኔ አይኔን ያጣብቀኛል ማለት ነው። ትንሽ አይኔ ጎላ ያለ ስለሆነ እኔ ያ የኢትዮጵያ ያሰራሁት እዚህ ጥርንቅ አድርጎ ነው የሚይዘኝ ማለት ነው። እና አይችሉም አላኩልሃል አይችሉም። ጎማ ያደረጉበትም ዝም ብለው ገጥመው ነው የሚሰፉት። እዚህ ክፍተት ያደርጉላቸዋል። እፍን ነው የሚያደርገው። ከዛ በብዛት ይዛችሁ ነው ይሄ መገርጣትን ባህሪ ስላለው ስቆይ እኔ ከአምስት አይበልጥም ይዤ የመጣሁትና ሌላው ደግሞ ሁሉም እንደዚህ ቢሆን ራሱ አሪፍ ነው። ሶስት ብቻ ነው የኔ ራሱ ይሄ እንደዚህ ያለኝ ማለት ነው። ገባችሁ አይደለ? ሌላው እንደዚህ ብቻ ነው። ይሄ የለውም። ይሄ ከላይ ያለው የለውም ማለት ነው። ይሄ ከሌለው ደግሞ በጣም ግልጥ ነው የሚለው ለእኔ በተለይ አይሆንም ማለት ነው። ያ ከላይ ከሻርቤ ቆርጫ አሰፋበታለሁ ምናምን እያልኩ ነው። ያው ያንን እንኳን መስፋት ከቻሉ እንጂ አይችሉም እዚህ ሀገር ንቃብ መስራት ማለት ነው። እና እንዴት ናችሁ? በዚሁ ላውራችሁ ብዬ ነው እንጂ ላውራችሁ የመጣሁት ሌላ ነው። ባለፈው ባወራችሁ ቪዲዮ ምን ነበር ያልኳችሁ መሰላችሁ? የሆነ የባሏ ወንድም ጋር ያኔ የባሏ ወንድም የተተናኮሳትን ሴት ታሪክ አውርቻችሁ ነበርና በዛ የተነሳ የሆነች ባለ ታሪክ ሳውዲ የምትኖር እስኪ እኔንም አውሪልኝ፣ ቤተሰቦችሽ አስተያየት ይስጡኝ፣ አስተያየታቸው ያስፈልገኛል ብላለች። እና ዛሬ ኒቃቡን በደንብ አልታሰረም መሰል። በነገራችን ላይ ይሄ የሶላ ሸርሸፍ አጭር ነው ሻርቡ ማለት ነው። ይሄ አጭር ነው እና ከላይ ወጥቶ ታይቶኝ ነው። እና ምክር ይስጡኝ ብላለች እና አደራ አደራ አስተያየታችሁን ስጧት፣ comment ኣችሁን ታነባለች እላችኋለሁኝ። እሱ ምንድን ነው ኢትዮጵያ እያለሁ አለች። ኢትዮጵያ እያለሁ የ17 አመት ልጅ እያለሁኝ ከደፈርኩኝ አለች። አውዝ ቢላ አላህ ይጠብቀን። እንደምንሰማው ሁሉ የሚሰቀጥጥ ነው እኮ ሀቂቃ። እና ከደፍሬ የደፈረኝ ደግሞ የእናቴ ባል ነበር። እንግዲህ ያደገችው እናትያ ጋ ማነው አባትያ ጋ ነው ማለት ነው። ያው አባቷ ሌላ ባል አግብታ እሷን ይዛ ነው ማለት ነው ሌላ ባል ያገባችው። በዛው አጋጣሚ እንግዲህ አንዳንድ ባለጌ ወንዶች አሉ ከከብት የማይሻሉ ማለት ነው። እንግዲህ የሚስቱ ልጅ ማለት ልጁን አታስቡት እንግዲህ ነገሩም አይሰማ የለም እኮ ልጃቸውንም የሚደፍሩ ያሉበት ሰዓት ነው፣ እንኳን የሚስቱ ልጅ ማለት ነው። ነዑዙ ቢላ አላህ ይጠብቀን። ምን አይነት ይሄ የከብት ስሜት እንጂ የሰው ስሜት አይደለም። መቼም ሀቂቃ አላህ ይጠብቀን። አላኩልሃል ወደ ልጅቱ ስንመጣ እና በ17 ዓመቴ ከደፈርኩኝ ከመደፈሬ ደግሞ አረገዝኩ አለች እና አርግዤ ወለድኳት። እናትም አታውቅም የባሏ ልጅ የባሏ እንደደፈራት ልጇን ባሏ እንደደፈራት አታውቅም።
እና ያው እንግዲህ ብዙ ጊዜ ያው ሴቶች እንደዚህ አይነት ይሳሳታሉ። እና ያው እንደዛ ከሳስታ ከሌላ ወንድ ምናምን ያመጣች አርጋ ነው ልጅቱ የሚያሳየችው የተናገረችው ለእናቷ ማለት ነው። እና አታውቅም እናቲቱ ከባሏ እንደሆነ ማለት ነው። እና አስቡት እንግዲህ ያው እንግዲህ እናቴንም ትዳር አልበጠብጥ ብላ ሊሆን ይችላል። እንግዲህ ከባድ ነው case ኡ እናቲቱ ብታውቅ ራሱና ወይም ልጅቱ ያው ከሌላ ወንድ እንደሆነ ያው የመጣባት ያንን ነው ለእና እናቲቱ የምታውቀው። እና አሁን ያለው ሳውዲ አረቢያ ነው። ልጄ የ13 ዓመት ልጅ ሆናለች አለች። እና ሁልጊዜ በደወልኩ ቁጥር እንደነሽ እናቴ ከማለት ይልቅ የሚቀድማት አባቴ ማን ነው፣ አባቴን ንገሪኝ፣ አባቴን አስተዋውቂ ነው የምትለኝ። እና አባቷ የእናቴ ባል እንደሆነ ልንገራት ወይስ አልንገራት፣ ምን ትመክሩኛላችሁ ትላለች። እና ሀቂቃ በጣም የሚያሳዝነው በጣም ከምንም በላይ ልብ ይሰብራል። እና ምንም ማለት አይቻልም። ሀቂቃ እኔ ምንም ልል አልችልም እዚህ ላይ ገባችኋ? እንደኔ ግን ያው እኔ ያልኳት ማለት ነው እናንተን ትጽፋላችሁ በስልክ ተምትነግራት እንደገና ደግሞ 13 ዓመት ማለት ደግሞ የበሳል እድሜ አይደለም። ገባችሁ አይደለም? ነገሮቹ ሊከብዱባት ይችላሉ። አሁን እዛ ሆና ብነግራት ብዙም ላትረዳት ትችላለች። እንደገና ይሰበሰብባታል ባይ ነኝ። ያው አባትሽ ሩቅ ነው እንደዛ ነው እንደዛ ነው እያልሽ አወዛግበሽ ስመጪ ንገሪያት አልኳት። እኔ እናቷ ከምታውቅ ቢሆን ብትነግራት እንኳን እናቲቱ ለማስረዳት ትችላለች። ገባችሁ? እናቷ አታውቅም እስካሁን ሁሉ። እንደገና እሷ ሄዳለች። አሁን ያለችው ልጇ 13 ዓመት ሆናለች። እናትየዋ ጋ ማነው እናቷ ጋ አያቷ ጋ ናት ማለት ነው። እንደገና የአባትያ አያትያ አለ ማለት ነው። ልጇንም ላለመድፈሩ ምንም ዋስትና የላትም ሀቂቃ እኔ ሳስበው ማለት ነው። ምክንያቱም ሰውየው እንግዲህ አስቡት አውዙ ቢላ እና እንደዛ ብላለች። እና ልንገራት አልንገራት እስኪ አስተያየታቸውን ይጻፉልኝ አለችኝ እላችኋለሁኝ። እና የሁላችሁን መልካም ፍቅር በተሞላበት እንትን ሳትሉ ማለቴ ሳትሳደቡ ምናምን ምንም የሚያሰድብም አይደለም። ይሄ የእሷ ስህተት ነው ብዬ አላስብም። 17 ዓመት ቅዋም ላይኖራችሁ ይችላል፣ ማስተዋልም ላይኖራችሁ ይችላል። የልጅ አእምሮ ነው እና ሴትስ ከዛ በላይ 25ስ ብትሆን ስልክ ገብቶብኝ ነው guys። 20 ቤት ብኮን እንኳን ሌላውን ተውትና 17 ዓመት ሴት ሴት ነው፣ ምንም ቅዋ የለውም እና ምንም ሊያረጋት ይችላል። አባት ተብሎ ታምኖ በዚህ ደረጃ ይህን ያክል ስህተት መፈጸም እንደኔ በጣም ከሰው ከአንድ ሰው አእምሮ ካለው ሰው ዊህ አረ guys በዙ መሀል የሚያስቅ ነገር አገኘውና ስልክ እየተደወለብኝ ባልተቤት እየደወለ ላለማቋረጥ ወሬ ብዬ አንዴ ዘጋውበት፣ መልሶ ሲደወል አነሳውበትና ስሜ ስምን ቢል ጥሩ ነው። ስሜ ስሜ 1 ሚሊዮን ብር ወርቁ አገኘሁ አለ። ላንሳው ልቶ ወገኛ ነው ብታዩትና፣ ግን ዩቲዩብ ስራ ሲሉት አሰራይ ብሉት እምቢ አለ። እንደውም እምቢ አለኝ ማለት ነው። እንደውም ብዙዎቻችሁ ባልሽን አንጩ ይህ account ምንም አልታንቀሳቀሰልሽም ባልሽን ይዘሽ እያላችሁኝ ነበረ ሁላና እምቢ አለኝ። እንግዲህ እንደዚህ አይነት ነገር አይገራለትም እንጂ ወሬኛ ነው። ወሬ ይችል ነበረ፣ ያዝናናችሁ ነበር ብዬ አስባለሁ። ግን አልገራለትም ማለት ነው። አላኩል ያህል ደህና ይሁን በሚለው ያዙት እና ምን ልላችሁ ነበር? ምን እያልኳችሁ ነበር? አቋረጠ ወሬን። አልሙሄም አላህ ይጠብቀን ከእንደዚህ መጥፎ አይነት ክስተት። ሀቂቃ ሴሊ መሆን በየደረሳችሁበት መጠቃት ነውና እንደሁም ምን ትዝ አለኝ መሰላችሁ? ያ አላህ ለካ አግብቶ መፈታትም especially ሊወልዶ መፈታት እንደ አይነት risk አለው። በቃ ታውቃላችሁ፣ እንደ አይነት መጥፎ ነገር አለውና በጣም ነው ያዘንኩት። አሁን ላይ ይህን ስትሰሙ አላህ ይጠብቀን፣ አላህ ይጠብቀን፣ ሀዩን ላይ ሞት እሱ ይጠብቀንና ትዳራችሁ ተፈቶ ሴት ልጅ ይዛችሁ ሌላ አባት ማግባት አልቻላችሁም ማለት ነው። ድሮ አባቶቻችን እኮ እናቶቻችን እኮ ከሌላ ሴት ይዘው ሲመጡ እንደ ልጅ ተንከባክበው እንደ ልጅ አክብረው ነበር የሚያሳድጉት። አሁን ላይ ደግሞ አስቡት የምንሰማው ጭራሽ ለመስማት ሁሉ የሚዘገንን አይነት ነገር ነውና ምን አይነት ትውልድ ላይ እንዳለን አላውቅም። የምሰሙት ነገር ሁሉ እንደው የሚያሳምም እንደው በቃ ከህሊናችሁ በላይ የሚሆን ሁላ ነው የምሰሙት እና በጣም ያሳዝናል ሀቂቃ።
አላህ ከመጥፎ ነገር ይሰውረን፣ እኛንም ልጆቻችንንም ትውልዳችንን ያማረ አላህን ፈሪ ትውልድ አላህ ያምጣልን እንጂ አስቸጋሪ ጊዜ ላይ ነው ያለነው። ዱአ አድርጉ። እንግዲህ የዱአ ወር ነው፣ ረመዷን ደርሷል ማለት ነው። ዱአ አድርጉ። ለዱዓችንም ጾማችንም ደርሰው ከሚቀበላቸው ያርገን፣ ከሚጠቀሙበት ያርገን። ሀቂቃ ብዙዎቻችን በእንዝላል ነው ጊዜያችን የምንገለውና አንዳንዴ ወደ ራሴ ስመለከት ያሳዝነኛል። ሞትን እፈራለሁ ያለሁበት ሁኔታ ሳስበው ማለት ነው። እና አላህ ይዘንልን እሱ በረህመቱ እንጂ እኛ ምንም ኸይር ስራ የሌለን ሰዎች ነን። ብዙዎቻችን ጥፋት ላይ ያለንና አላህ ይምራን ነው የምንለው። በተረፈ በያላችሁበት ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።